የካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን።
በጌታ የተወደዳችሁ ወገኖች፣ በተለያዩ የዓለም ክፍል ያላችሁ ይህንን የኢያሱ መጽሐፍ ጥናትን አብራችሁን የምትከታተሉ ሁሉ የጌታ ጸጋና ሰላም ይብዛላችሁ እያልኩኝ የዛሬውን ቀን 27 መልእክትን ይዤላችሁ የመጣሁት ውብገነት ነኝ ከኤድመንተን ካናዳ። የዛሬው መልእክት አርዕስቱ ምን ይላል? ቃሉን ጠባቂ አምላክ ይላል። የመሪ ጥቅሳችን ደግሞ የተወሰደው ከኤርሚያስ 1:12 ነው። በጌታ ስም አነበዋለሁ። እግዚአብሔርም ትክክል አይተሃል፣ ቃሌን እፈጽመው ዘንድ እተጋለሁና አለኝ ይላል። እንጸልይ። ቅዱስና ዘላለማዊ የሆንክ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ወደፊት እንቀርባለን። እናመሰግንሃለን ጌታ ሆይ፣ መልካም አምላክ መልካም አባት ስለሆንክ። ዛሬም እንደገና ጌታ ሆይ በቃልህ ልታስተምረን፣ ቃልህን ልትገልጽልን፣ በቃልህ ልትባርከን፣ ልትፈውሰን ወደፊት ስላመጣ እግዚአብሔር አምላክ ተመስገን። የቃሉ ባለቤት የሆንከው እግዚአብሔር አምላክ አንተ ራስህ መንፈስ ቅዱስ ለእኔና ለሚያዳምጡት ሁሉ ትገልጽልን ዘንድ ጸልያለሁ። እኔንም ባሪያህን ደግሞ ጌታ ሆይ አንተ በመንፈስ ቅዱስህ ነክተህ ይህንን ቃል ጌታ ሆይ እንድናገር ኃጢአት በደሌን ሁሉ ይቅር በለህ አንደበቴን እንድትቀባ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ስም አሜን። እሺ እንግዲህ ቃሉን ጠባቂ አምላክ ይላል። ይሄ ደግሞ ስለ እግዚአብሔር ትምህርት ነው። 24 ምዕራፎችን በያዘው በዚህ በኢያሱ መጽሐፍ በእያንዳንዱ ምዕራፍ ላይ ትዝ ይላችሁ እንደሆነ የመጀመሪያው ጥያቄ ምን ነበረ? ስለ እግዚአብሔር ምን እንማራለን የሚለውን ጥያቄ በመጠየቅ ዘርዘር ያሉ ሐሳቦችን ለመመልከት ሞክረናል። ታዲያ የኢያሱን መጽሐፍ ጥናታችንን ስንደመድም በዚህ ጥያቄ ስር ከተሰጡት መልሶች ዋና ዋና የሆኑትን ሐሳቦች እስቲ እንመልከታቸው። አንደኛው ስለ እግዚአብሔር የምንማረው ምንድነው? ቃሉን የሚጠብቅ አምላክ እንደሆነ ነው። የኢያሱ መጽሐፍ እግዚአብሔር ለሕዝበ እስራኤል አባት ለአብርሃም ቃል የገባውን በኋላም በሙሴ አፍ ደጋግሞ ሕዝቡን ያሳሰበውን የተስፋ ቃሉን የፈጸመበት ሕዝቡን ላዘጋጀላቸው ርስት ያበቃበት መጽሐፍ እንደሆነ አይተናል። ታዲያ ይህ በእርግጥም እግዚአብሔር ቃሉን የሚጠብቅ የተናገረውን የማይረሳ ወይንም የማያጥፍ እንደሆነ ያስተምረናል። እስቲ የሚከተሉትን ጥቅሶች ለምሳሌ እንጥቀሳቸው። ሙሴ ኢያሱ 1:3 ላይ ለሙሴ እንደነገርኩት የእግራችሁ ጫማ የሚረግጠውን ቦታ ሁሉ ለእናንተ ሰጥቻለሁ አለ። እንደገና 11:23 ላይ እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሪቱን ሁሉ ያዘ ይላል። 14:5 ላይ እግዚአብሔር ሙሴን እንዳዘዘ እንዲሁ የእስራኤል ልጆች አደረጉ፣ ምድሪቱንም ተካፈሉ ይላል። እግዚአብሔር የሚሰጣቸው ዘንድ ለአባቶቻቸው የማለላቸውን ምድር ሁሉ ለእስራኤል ሰጠ፣ ወረሷትም፣ ተቀመጡባትም። እግዚአብሔር ለእስራኤል ቤት ከተናገረው መልካም ነገር ሁሉ ተፈጸመ እንጂ ምንም አልቀርም ይላል ኢያሱ 21 ከ43 እስከ 45። አሁንም እንደገና ኢያሱ 23ን ስናይ አምላካችሁ እግዚአብሔር እንደተናገራችሁም ምድራችሁን ትወርሳላችሁ፣ እናንተም እግዚአብሔር ስለ እናንተ ከተናገረው ከመልካም ነገር ሁሉ አንድ ነገር እንዳልቀረ በልባችሁ ሁሉ በነፍሳችሁም ሁሉ ወቁ፣ ሁሉ ደርሶላችኋል፣ ከእርሱም አንድ ነገር አልቀረም። አምላካችሁ እግዚአብሔር የተናገረው መልካም ነገር ሁሉ እንደደረሰላችሁ ይላል። አቤት እንዴት መልካም ግሩም የሆነ ቃል ነው! በእርግጥም እግዚአብሔር ቃሉን አክባሪ የመሆኑን እውነት በዚህ ዘመን ለምንኖር ክርስቲያኖች በኤፌሶን 6 ላይ እንደተጠቀሰው የእውነት ቀበቶ ወገባችን ልንታጠቅበት ይገባል። ምክንያቱም ዛሬ በዘመናችን እግዚአብሔር ተስፋ የሰጠውን በተለይም የጌታችን የኢየሱስ ክርስቶስን ዳግም ምጽአት ስንጠባበቅ በቃሉ እንደተነገረው ብዙ ዘባቶች ተነስተዋል። እንዲያውም ሁለተኛ ጴጥሮስ 3 ከ3 እስከ 4 ምን ይላል? ከሁሉ አስቀድሞ ይህንን እወቁ፣ በመጨረሻው ዘመን የራሳቸውን ክፉ ምኞቶች የሚከተሉ ዘባቶች እየዘበቱ ይመጣሉ። እነርሱም እመጣለሁ ያለው ታዲያ የት አለ? አባቶች ከሞቱበት ከፍጥረት መጀመሪያ አንስቶ እስካሁን ድረስ ሁሉ ነገር እንዳለ ይኖራል ይላሉ ይላል። አያችሁ ወገኖቼ፣ በእነዚህ ዘባቶች እንዳንደናገጥና እምነታችንንም እንዳይላላ በእርግጥም እግዚአብሔር ከዚህ በፊት ለሕዝቡ ቃል የገባውን አንድም ሳያጎድል እንደፈጸመ ቃሉን አክባሪ አምላክ መሆኑን ማሰባችን በብዙ ይረዳናል። በተለይ በአሁኑ ጊዜ ወገኖቼ የእኛም እድሜ ይመጣል ብለን ከልጅነታችን ጀምረን እያሰብን እድሜያችን እየገፋ በሄደ ቁጥር ብዙ ዓለም እየሰፋች በብዙ ሀብት እየሰፋች በብዙ ጥፋት እየጠፋች ስናይ፣ ቴክኖሎጂ እንደ ጉድ እያደገ ስናይ ወገኖቼ የጌታ ኢየሱስ ምጽአት ወደ ጎን ልናደርገው እንችላለን በቀላሉ። ነገር ግን ቃሌን ለመፈጸም እተጋለሁ ያለ አምላክ ቃሉን አክባሪ መሆኑን ማሰባችን በብዙ ይረዳናልና ይህንን እንድናቅ። ሁለተኛው እግዚአብሔር የሕዝቡን ድካም የሚያግዝና የሚያበረታታ ስለ እነርሱም የሚዋጋ አምላክ መሆኑን ስለ እግዚአብሔር ተምረናል በዚህ በኢያሱ መጽሐፍ ውስጥ። አያችሁ፣ በኢያሱ መጽሐፍ ላይ ስለ እግዚአብሔር የምንመለከተው ሌላው መሰረታዊ እውነት ደግሞ የእግዚአብሔርን ተሸካሚነትና መጋቢነት ነው። ብዙ ሰዎች የሚረዳን የለም፣ የሚረዳኝ የለም፣ እኔ ብቻዬን ነኝ፣ ልጅ የለኝም፣ ባል የለኝም፣ በቃ ስራ የለኝም፣ ምን የለኝ። የእግዚአብሔርን ተሸካሚነትና መጋቢነት በትክክል ባለፉት 24 ወራቶች 24 ምዕራፎች አይተናቸዋል። ገና የመጽሐፉ መክፈቻ ላይ እግዚአብሔር ሕዝቡን ወደ ተስፋይቱ ምድር ለማስገባት የሚጠቀምበትን መሪ ኢያሱን ሲያደፋፍረው እንመለከታለን። ከዛ በተለያየ ጊዜ በተደጋጋሚ እግዚአብሔር ሕዝቡን በጠቅላላ ሲያደፋፍርና በገጠማቸውም ችግር ሁሉ ከፊት እየወጣ ሲዋጋላቸው እናነባለን። ከሰፊው የረድኤትነቱ ገበታ ጥቅሶቹን እስቲ እንጥቀሳቸው ትንሽ። ምዕራፍ 3 ላይ ሕዝቡን ዮርዳኖስን በመክፈል አሻገራቸው። ምዕራፍና 5ና 6 የኢያሪኮን ግንብ አፈረሰላቸው። ምዕራፍ 7ና 8 በራሳቸው ተደግፈው ወጥተው ከወደቁበት የጦርነት ኪሳራ እንደገና እንዳይንሰራሩ አደረገ። ምዕራፍ 9 እስከ 12 ወደ ተስፋይቱ ምድር ለመድረስ በመንገዳቸው ላይ የገጠማቸውን እንቅፋት ሁሉ ጠረገላቸው። ምዕራፍ 13 እና 14 በተስፋይቱ ምድር ላይ ሰፍረው የነበሩትን በማስለቀቅ ረገድ ከነርሱ ጋር በመውጣት ሲዋጋላቸው አይተናል። ይህንን የእግዚአብሔርን ብርቱ ክንድ ማስተዋላችንም ይበልጥ በእርሱ ላይ ያለንን እምነት ይጨምርልናል። ወገኖቼ ዛሬም ቢሆን እግዚአብሔር ከኛ ጋር ያለና በዕለት ተዕለት ትግላችን ሊረዳን የተስፋ ቃሉን ሲፈጽምልን ለማየት እንድንችል ድካማችንን የሚያግዘን አምላክ ነው። ክብር ለእግዚአብሔር ይሁን። ሶስተኛው እግዚአብሔር በኃጢአተኛው ጥፋት የማይደሰት አምላክ ነው። ምንም እንኳን የኢያሱን መጽሐፍ ስናነብ እጅግ ጦርነት የበዛበትና እግዚአብሔርም በአንድ ወገን ብቻ ቆሞ ሌላውን ሁሉ ፍጥረት እየጨፈጨፈ ያለ ቢመስልም፣ ነገር ግን በደንብ ስናጤነው ነገሩ እንደዛ እንዳልሆነ ይልቁንም የዚሁ ተቃራኒ እንደሆነ እንረዳለን። እግዚአብሔር ለአብርሃም ዘር ቃል የገባውን ምድር ለእስራኤል ከማውረሱ በፊት ያጠፋቸው ሕዝቦች ለረጅም ጊዜ የታገሳቸውና ሊያድናቸውም ቢፈልግም እነርሱ ግን እርሱን ለመከተል ያልወደዱ ሕዝቦች ነበሩ። እነርሱን ዝም ብሎ መተው ማለት ደግሞ ለእግዚአብሔር ከፍቅርና ከፍትሃዊ ባህሪው ጋር አብሮ የሚሄድ አልነበረም። እናማ እግዚአብሔር እርምጃን ሲወስድና አጥፊ የሆነውን ኃጢአት ሲያጠፋ እንመለከታለን። በዚሁ በረዓብ የኢያሱ 2 ትዝ ይላችኋል የረዓብ ታሪክ መጽሐፍ ላይ በኢያሱ 2 መጽሐፍ ላይ የጋለሞታዋ የረዓብን መዳንና የገባዖን ሰዎች በእግዚአብሔር ሕዝብ ዘንድ ተቀባይነት ማግኘታቸው ኢያሱ 9 ላይ በእርግጥም እግዚአብሔር በጅምላ የሚጨፈጭፍ ሳይሆን የምርጫ ነጻነትን በመጠበቅ ለሰው እንደ ፍላጎቱ የሚሰጥ አምላክ መሆኑን የሚያሳይ ነው። ይህ የእግዚአብሔር አፍቃሪነት በእግዚአብሔር ላይ ያለንን መደገፍ የሚጨምርና ከክፉ መንገዳችን እንድንመለስ አቅም የሚሆነን ነው። ሃሌሉያ። እንግዲህ ወገኖቼ በድል ጎዳና ለመጓዝና እግዚአብሔር ያሰበልንን ርስት በሙላት ለመቀዳጀት ከኢያሱ መጽሐፍ እስካሁን ስለ እግዚአብሔር ማንነት ያየናቸውን ሶስት ነገሮች አንድ ላይ አምጥተን ልናያቸው ይገባል። አንደኛው እግዚአብሔር ቃሉን አክባሪ ታማኝ አምላክ መሆኑ፣ ሁለተኛው እግዚአብሔር የቃሉን መፈጸም ማየት እንድንችል እኛን የሚያበረታታን ኃያል አምላክ መሆኑንና ሶስተኛው ደግሞ እግዚአብሔር አጀንዳው ማዳን የሆነ አፍቃሪ አምላክ መሆኑን ይበልጥ በእግዚአብሔር እንድንታመን አቅም ሊሰጠን ይገባል። ዘዳግም 32:4 እርሱ አምላክ ነው፣ ስራውም ፍጹም ነው፣ መንገዱም ሁሉ የቀና ነው። የታመነ አምላክ ክፋት የሌለበት እርሱ እውነተኛና ቅን ነው ይላል። እንጸልይ። ክብርና ምስጋና የሚገባህ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ እናመሰግንሃለን። እንደገና መልካም በመልካም ጅማሬ ያስጀመርከን አምላክ በመልካም ደግሞ ስለፈጸምክልን ስላስተማርከን ትምህርት ጌታ ሆይ የተወደድክ ሁሉን ቻይ አባት እግዚአብሔር ስለሆንክ ክብር ምስጋና ላንተ ይሁንልህ። በእርግጥም አንተ ቃልህን የምትጠብቅ አምላክ መሆንህን በአንዳች እንዳንጠራጠር የሚያደርገንን ቃልህን ስለሰጠህን ክብር ምስጋና ላንተ ይሁንልህ። አንዳንድ ጊዜ በዙሪያችን ከምናየው ነገር የተነሳ ልባችን በጥርጣሬ ማዕበል ቢጥለቀለቅም አንተ ግን ቃልህን የማታጠፍ አምላክ መሆንህን እንድናምን በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጸልያለሁ። ጌታ ሆይ አንተ አደርጋለሁ ያልከውን የምታደርግ ብቻ ሳትሆን እኛንም የምታግዝና ከፊታችን ወጥተህ የምትዋጋልን አምላክ ስለሆንክ ድካማችን ሁሉ የምታሸንፍበትን ጸጋ ስላለህ ስምህ ብሩክ ይሁን። የዘላለም አምላክ እግዚአብሔር ሆይ እንለምንሃለን። እኛም በራሳችን ከመፍጨርጨር ይልቅ ስለ እኛ በምትዋጋው በአንተ ላይ ማረፍ እንድንችል በጌታ በኢየሱስ ክርስቶስ ስም እንድታግዘን እጸልያለሁ። አፍቃሪ አምላክ አንተ ሁል ጊዜ አጀንዳህ ማዳን ስለሆነ እግዚአብሔር ሆይ ስምህን እንባርካለን። እኛም ደግሞ በድህነትህ የተጎበኘን እንድንሆን እግዚአብሔር ሆይ እምነታችን ባንተ ላይ እንድናጸናና አለማመናችንን እንድታግዘን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስላስተማርከን ዛሬ ደግሞ እንደገና አጉልተህ ስላመጣኸው ስለ ማንነትህ ጌታ ሆይ እግዚአብሔር ሆይ ስላስተማርከን አጭር ቃል እናመሰግንሃለን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።
ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረን ለምን አንነሳም ታምነን? በውስጧ ያሉት ኃያላን መስሎ ብታዩን የሚያስፈሩን ግድ የለም በእኛ ፊት ሲቀልጡም እናያለን በኃይሉ ሲመቱ። ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረን ለምን አንነሳም ታጥቀን? ጌታ ይሰጠናል እንመን፣ ያችን ምድር ለኛ በእጃችን ጠላቶቻችንን ረግጠንም እንወርሳታለን ካንያንን። ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረን ለምን አንነሳም ታምነን? ምንም ስጋት ከቶ አይግባብን፣ ወደኋላ እንመለስ ፈርተን። የነ ኢያሱ አምላክ አለን ከፊት ለፊታችን ምመራ። ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረን ለምን አንነሳም ታጥቀን? የቃል ኪዳኑን ታቦቱን እንደ እግዚአብሔር ትእዛዝ ፈጽመን ይዘን ከወጣን እንደ ቃሉም በእውነት የኛ ነው ያድሎ። ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረን ለምን አንነሳም ታምነን?
ያደርጋል። መቼም ድሉ የኛ ይሆናል። ደፍረን እንነሳ ታጥቀንም አንመለስ ውጊያውን ፈርተን። ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረንም ለምን አንነሳም ታጥቀን? በእርግጥም ለመግባት ከባድ ነው ብለን አንጨነቅ፣ ቀላል ነው። በኃያሉ ጌታ ተማምነን እናሸንፋለን ተዋግተን። ወደ ካንያን አፋፍ ድንበሩን ወደ ቅድስት አገር መንደሩን ደርሰን ዙሪያውን ሁሉ ሰልለን በዓይናችን አይተን ውበቷን። ምነው ፍርሃት ፍርሃት አለን፣ ጭንቀት ስጋት ለምን ከበበን? እንደ ኢያሱ ካሌብ ደፍረን ለምን